ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ሰብለጽጌ ዜናዎቹን እመራለሁ። በኢትዮጵያ እስካሁን ድረስ በዝንጀሮ ፈንጣጣ የተጠረጠረም ሆነ የተረጋገጠ ታማሚ እንደሌለ የጤና ሚኒስቴር አስታወቀ። የጤና ሚኒስቴር በአጠቃላይ በሽታውን ለመከላከል የተደረጉ ዝግጅቶችና የቅኝት ስራዎችን አስመልክቶ መግለጫ ሰጥቷል። ሰለሞን አሰፌ መግለጫውን ተከታትሎታል።
የዝንጀሮ ፈንጣጣ በሽታ በዝንጀሮ ፈንጣጣ ቫይረስ አማካኝነት የሚመጣ በወረርሽኝ መልክ ሊከሰት የሚችል በሽታ ነው። ይህ በሽታ ከሰው ወደ ሰው እንዲሁም ከእንስሳት ወደ ሰው በንክኪ የሚተላለፍ ሲሆን የጥንቃቄ እርምጃ እስካልተወሰደ ድረስ በፍጥነት ሊዛመት እንደሚችል ተጠቁሟል። የበሽታው ምልክቶችም ትኩሳት፣ ራስ ምታት፣ የእጢ እብጠት፣ የጡንቻና የጀርባ ህመም፣ ሽፍታ፣ የቆዳ ቁስለት እንዲሁም የአቅም ማጣት ዋና ዋናዎቹ መሆናቸው ተነግሯል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበሽታው ዙሪያ እንደ ሀገር ቅኝትና ዝግጅት ተደርጓል ብለዋል።
እንደዚህ አይነት የዓለም አቀፍ የጤና ስጋቶች እና በአፍሪካም ደረጃ እንደ በአፍሪካ CDC የአህጉሩ የህብረተሰብ ጤና ደህንነት ስጋት ተብሎ ሲታወጅ ሀገራችን ጠንካራ የሆነ ፕሮቶኮል አላት። እነዚህ የህብረተሰብ ጤና አደጋዎች ሲከሰቱ የቅድመ ዝግጅት፣ የቅኝት፣ የምላሽ፣ የመልሶ ማቋቋም፣ ማገገም ስራዎችን የሚሰራበት ጠንካራ ስርዓት አለ። በተለይ ደግሞ ድንበር ተሻጋሪ በሽታዎች እንደዚህም በሚከሰቱበት ጊዜና የዓለም አቀፍ ጤና ስጋት የሆኑ በሽታዎች በሚከሰቱበት ጊዜ ጠንካራ የድንበር ጤና ልየታና የተጓዦች ጤና ልየታ ስራዎች ይሰራሉ። ይህ ስራ ከአገራዊ ላቦራቶሪ አቅም ጋር የሚገናኝ ነው። የብሔራዊ reference እና ሪፈራል ላቦራቶሪም ይህንን መመርመርና መለየት የሚያስችል ግብዓቶችን በማሟላት ቅድመ ዝግጅቱን አጠናቆ እየሰራ ነው የሚገኘው።
የአፍሪካ ሕብረተሰብ ጤና የዝንጀሮ ፈንጣጣ በሽታ የአህጉራዊና ሕብረተሰብ ጤና ስጋት መሆኑንም አውጇል። በአህጉራችን አፍሪካ ይህ ወረርሽኝ እንደ አውሮፓውያን አቆጣጠር በ2024 ድረስ በ13 የአፍሪካ ሀገራት በአጠቃላይ 18,000 ታማሚዎችና 524 ሞት ሪፖርት መደረጉንና መረጋገጡን የገለጹት የጤና ሚኒስትሯ ዶክተር መቅደስ ዳባ እንደ ሀገር አስቀድሞ ለመከላከል የሚያስችሉ ስራዎች እየተሰሩ መሆኑንም ገልጸዋል።
ይህ የአፍሪካ የበሽታዎች መከላከልና መቆጣጠርም ቢሮ እዚሁ አዲስ አበባ ነው ዋና ቢሮ ያለው። ካሉት ስራዎች ጋር ተቀራርበን ብዙ ስራዎችን እየሰራን ነው። ከዓለም ጤና ድርጅትም ጋር ከክትባት አቅራቢ ድርጅቶችም ጋር ብዙ ጊዜ እንደምናውቀው ሀገራችን ጥሩ የሆነ ግንኙነቶች አሏት። አሁንም ሌሎች ሀገሮች ግዴታ በዚህ የተጠቁ 13 ሀገሮች ስላሉ ለነዚህ 13 ሀገሮች ለእኛ ብቻ ሳይሆን ለነዛ ሀገራት ቶሎ ክትባት የሚደርስበትን፣ ህዝቡ የሚጠቀምበትን እንደ አፍሪካ ሀብነታችን እንደ አፍሪካ መቀመጫነታችን ድምጽ በመሆን ብዙ ስራዎች እየሰራን ነው።
በተለይ ደግሞ በኬንያ አዋሳኝ ሶስት ክልሎች በኦሮሚያ፣ በሶማሌና በደቡብ ኢትዮጵያ ክልሎች በኩል በሚገኙ የተለያዩ የመውጫና መግቢያ ኬላዎች እንዲሁም በቦሌ ዓለም አቀፍ አየር መንገድ ከወትሮ በተለየና በተጠናከረ ሁኔታ የቅኝትና የልየታ ስራዎች እየተሰሩ እንደሚገኝ የተገለጸ ሲሆን እንደ ሀገር የተጋላጭነት መጠኑ ከፍ ያለ ነውም ብለዋል።
ቶሎ መለየትና ወደ ሌሎች የህብረተሰብ ክፍሎች እንዳይተላለፍ የማድረግ ስራ፣ የእንክብካቤ ስራ ወይም ሕክምና የሚሰራባቸው ጤና ተቋማትን የመለየት፣ የመዘጋጀትና ሌሎች አቅሞችን የመገንባት ስራዎች የተሰሩ ናቸው። እንግዲህ እስካሁንም ስጋቱ ያው የስጋት ደረጃው ዝቅተኛም ቢሆን ተጋላጭነታችን በተለይ በየብስም ከጎረቤት ሀገራት ጋር የምንገናኝባቸው የሰዎች ጉዞ ምልልሶች አሉ። በአየር ትራንስፖርትም ስለምንገናኝ በእነዚህ ቦታዎች ላይ ልዩ ትኩረት በመስጠት የተጠናከረ የቅኝት ስራ እየሰራን እንገኛለን።
የበሽታውን ምልክት የሚያሳዩ ሰዎችን ለይቶ ለማወቅና ለማከም የሚያስችል ጊዜያዊ የሕክምና ተቋማት ለማዘጋጀት በየደረጃው የቅድመ ዝግጅት ስራም እየተሰራ ሲሆን ምልክት የሚታይባቸው ተጠርጣሪዎች ከተገኙም በአቅራቢያቸው ወደሚገኝ ጤና ተቋም ማሳወቅ ወይም ሪፖርት ማድረግ አስፈላጊ መሆኑን በመግለጫው ተጠቁሟል።
በንድፈ ሀሳብና በተግባር የተዘጋጀውን የስልጠና ፕሮግራም በብቃት ማጠናቀቃችሁ ለሀገራችን ትልቅ አቅም ነው ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ በስሩ በሚገኙ የቴክኒክና ሙያ ኮሌጆች ያሰለጠናቸውን ተማሪዎችም አስመርቋል። አፈወርቅ አበዶም ተጨማሪ አለው።
700 ተመራቂ ጌታ ኢንዱስትሪያል።
የአገራችንን ብልጽግና ለማረጋገጥ የሰለጠነ የሰው ኃይል በክህሎትና በስነ ምግባር የታነጸ፣ የስራ ባህልን መመሪያው ያደረገ፣ ሀገሩን የሚወድ፣ የሚሰራና ተለውጦ የሚለውጥ የሰው ኃይል ያስፈልጋል። ለዚህ ደግሞ የአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ ያስመረቃቸው ሰልጣኞች ማሳያ ናቸው ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ።
ልክ በስልጠናው ሂደት ሁሉ ተገቢውን ድጋፍ የቴክኒክን፣ የሙያን፣ በተግባርም በንድፈ ሀሳብም እንድትታጠቁ እንደተደረገው ሁሉ በስራ ሂደታችሁ ደግሞ እስከ ጣራችሁ ድረስ የተገኘውን እድል እናንተ ወደ ድል እየቀየራችሁ ለመስራት ዝግጁነት እስካላችሁ ድረስ ከተማችሁ ከጎናችሁ ሆና አስፈላጊውን ሁሉ ድጋፍ እንደምታደርግላችሁ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
ከደረጃ 2 እስከ ደረጃ 5 በአዲስ አበባ ከተማ ከሚገኙ 6 ፖሊቴክኒክ ኮሌጆችና 8 ኮሌጆች ከ1 እስከ 3 ዓመት በመቆየት በ22 ዘርፎች ስልጠናዎችን የተከታተሉ 5120 ሰልጣኞች በስልጠና ቆይታቸው 30% በንድፈ ሀሳብና 70% በተግባር የተከታተሉና በኮሌጅ ደረጃ የብቃት ፈተና ያለፉ ተመራቂዎች መሆናቸውን በምረቃ ስነ ስርዓቱ የተናገሩት ደግሞ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ ናቸው።
የዛሬ ትውልዶች የትላንቱን ታሪክ የምናወራ ብቻ ሳይሆን ለነገውም ትውልድ ስንቅ የሚሆን የራሳችንን ታሪክ ሰርተን ማለፍ የግድ የሆነበት ምዕራፍ ላይ የምንገኝ እንደመሆኑ አሻራችንን በማሳረፍ ታሪክ መስራት የምንችለው የሀገር ፍቅር ያለውና በሙያና ክህሎታችን ስንበቃና ጠንካራ የስራ ባህል ተላብሰን ቀን ከሌት በመስራት ብቻ መሆኑ ለሁላችን ግልጽ ነው። አዲስ አበባ ከተማ አስተዳደርም ባለፉት 6 ዓመታት ከፍተኛ ሀብት በመመደብ የቴክኒክና ሙያ ተቋማትን ውጤታማ ለማድረግ ትላልቅ ወርክሾፖችን በመገንባት፣ መሰረተ ልማቶችን በማሟላት፣ ማሽነሪና የሰው ኃይል በማሟላት የማጠናከር ሲሰራ ቆይቷል። አሁንም ከፍተኛ ትኩረት በመስጠት የልህቀት ማዕከልም ጭምር በማደራጀት ላይ ይገኛል።
በተሰጠው ትኩረትም የቴክኒክና ሙያ ማሰልጠኛ ተቋማት የሁለተኛ ደረጃ መልቀቂያ የአገር አቀፍ ፈተና ያለፉ ተማሪዎችም ጭምር ገብተው የሚሰለጥኑባቸው ተቋማት እየሆኑ እንደሚገኙም የቢሮ ኃላፊ አመልክተዋል። ተመራቂዎችም በስልጠና ቆይታቸው በቂ የንድፈ ሀሳብና የተግባር ስልጠና እንዳገኙ ጠቁመው የተገባላቸው ቃል ተግባራዊ ከሆነ ከራሳቸው አልፎ የሌሎችን ሰዎች ሕይወት መለወጥ እንደሚችሉ አስረድተዋል።
እኛ በስራው ለመስራት ፍላጎት አለን፣ ሙያውም አለን። እኔ አሁን ከዚህ በፊትም እየሰራሁበት የነበረ ነው። አሁንም ስራው ላይ ነኝ ያለሁት። የሚያደርጉልን ድጋፍ ካለ የበለጠ የማስፋፋት እድሉ ይኖረናል። አሁንም በስሬ ወደ አራት ልጆች የሚሆኑ አሉኝ ከእኔ ከወንድሜ ውጪ። የበለጠ ደግሞ ያን እነዛን ሰዎች ሰፋ አድርጎ ስራውን ማስፋፍቶ የሰው ኃይልም ጨምሮ ለመስራት እቅዱ አለኝ።
በተማርኩት ራሴ እድሎችን ለመፍጠር እሞክራለሁ። ካገኘው በራሴ ለመፍጠር እሞክራለሁ። በተጨማሪም ደግሞ እነሱ ቢያግዙን ደግሞ ይበልጥ አሪፍ ነው ለእኛ።
እኛ ያው እንደሚታወቀው ሀገራችን ላይ የቦታ ችግር ነው በብዛት ያለው። የቦታ ችግር የከተማ አስተዳደሩ እንዲቀርፍልን ስንል እናሳስባለን።
ባለፉት ዓመታት በአዲስ አበባ ከተማ የቴክኒክና ሙያ ኮሌጆችን ለማሳደግ የሪፎርም ስራ በመስራት ተወዳዳሪ ለመሆን የሚያበቃቸውን ስራ እየሰሩ እንደሆነም በመጨረሻ ተጠቁሟል።
በደብረ ብርሃን ከተማ አስተዳደር እየተገነቡ የሚገኙ የተለያዩ መሰረተ ልማቶች በተያዘላቸው የጊዜ ገደብ እንዲጠናቀቁ የከተማ አስተዳደሩ አቅጣጫን አስቀምጧል። በአስተዳደሩ ጫጫ ክፍለ ከተማ ለአቅመ ደካማና አረጋውያን መጠለያ የሚሆን ማዕከልም ለመገንባት የመሰረተ ድንጋይ ተቀምጧል። ዮናስ ታደሰ ዝርዝሩን ይዟል።
በከተማ አስተዳደሩ ጫጫ ክፍለ ከተማ በ2016 በጀት ዓመት በታሰበው ልክ ባይሆንም የተለያዩ የመሰረተ ልማት ተግባራት ተከናውነዋል። የክፍለ ከተማው ስራ አስኪያጅ አይደፈር የሽጥላ
በበጀት ዓመቱ እንሰራለን ብለን ካሰብናቸው ውስጥ አብዛኞቹን ያጠናቀቅንበት ሁኔታ ነው ያለው። የመንገድ መሰረተ ልማት ሰርተናል። የተፋሰስ መሰረተ ልማት ሰርተናል። የመብራት፣ የውሃ የመሰረተ ልማት ስራዎችን ሰርተናል። የስፖርት ማዘውተሪያ በከፊል ያላለቀ የሚቀረው ስራ አለው። የሚቀረውን ቀጣይ የምናጠናቅቀው ነው የሚሆነው ማለት ነው።
በቀጣይም በጫጫ ክፍለ ከተማ የአቅመ ደካማና የአረጋውያን የጋራ መኖሪያ ቤት ግንባታ እንደሚከናወን ነው ስራ አስኪያጁ የተናገሩት።
1500 ካሬ ላይ ያርፋል። ይሄ በቂ አይደለም፣ መጀመሪያ ነው የሚሆነው። ስራው ይቀጥላል ማለት ነው። ሌሎች ቦታዎችን ከሶስተኛው ወገን ነጻ እያደረግን ከተማ አስተዳደሩ በትልቁ እዚህ ላይ ድጋፍ ያደርግልናል። ከሁሉ በላይ ግን የከተማው ባለሀብት ደጋፊ ነው፣ ለጋስ ነው፣ ሰጭ ነው።
ሰውን ለመደገፍ፣ አቅመ ደካሞችን ለማቋቋም፣ ለመርዳት እጅግ በጣም የተሻለ ተነሳሽነት ያላቸው ነጋዴ ማህበረሰቦች አሉን። ከእነሱ ጋር ረጅም ውይይት አድርገንበት ብዙ ጊዜ ተነጋግረን በምን መንገድ እናስጀምረው ተባብለን ተወያይተን ነው ይህን ስራ የጀመርነው።
በጫጫ ክፍለ ከተማ የተከናወኑ የመሰረተ ልማት ግንባታዎችን የተመለከቱት የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ብሸት በክፍለ ከተማው ከዚህ ቀደም የነበሩ ችግሮችን የሚፈቱ መሰረተ ልማቶች መገንባታቸውን አንስተዋል።
አንዱ መሰረታዊ ችግር እንደሚታወቀው የጫጫ በጎርፍ የመጥለቅለቅና የተፋሰስ ችግር መሰረታዊ ችግር ያለበት ነው። 2015 እንደምታስታውቁት ብዙ ቤቶች በጎርፍ የተጥለቀለቁበት አመት ነበር በጫጫ ክረምቱ። ያን ችግር ሊፈታ የሚችል የመሰረተ ልማት ነው መንግስታዊ ባልሆኑም ድርጅቶች በመንግስትም ትኩረት ተሰጥቶ በዛ አመት የተሰራው። እሱ ብቻ አይደለም። ረጅም ጊዜ ጥያቄዎች ጫጫ ሲነሳ የውሃ አቅርቦት ጥያቄ፣ ጫጫ ሲነሳ የመብራት ጥያቄዎች የተለመዱ ጥያቄዎች ስለነበሩ እነዚህን ከተማ አስተዳደሩ ክፍለ ከተማውም ህብረተሰቡን በማሳተፍ በጋራ በዛ አመት በጥቅሉ ከ50 ሚሊዮን በላይ እዚህ ከተማ ላይ ፈሰስ ተደርጓል፣ ስራ ተሰርቷል።
በከተማ አስተዳደሩ የሚነሱ የመልካም አስተዳደር ችግሮችን ለመቅረፍ ይሰራል ያሉት አቶ በድሉ የመኖሪያ ቤት ዋነኛው በመሆኑ በትኩረት እየተሰራ መሆኑን ነው የገለጹት።
በከተሞች እንስራ ያልነው አንዱ ሰው ተኮር አገልግሎት እንስጥ ነው። ከሰው ተኮር አገልግሎት ደግሞ አብዛኛው የመልካም አስተዳደር ችግር የሚነሳው በከተማችን አንዱ የቤት አቅርቦት ነው። በተለይ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ቤት የለንም፣ መኖሪያ ያጣን፣ መጠለያ ያጣን፣ የቀበሌ ቤት ስጡን የገፋ ጥያቄ ነው። ይሄንን ጥያቄ ሊፈታ የሚችል ስራዎች በከተማ አስተዳደራችን ተጀምረዋል። በዚህ ክረምት በሁሉም ክፍለ ከተማ ከ400 ቤት በላይ የመጠገንና አዲስ የመገንባት ስራ በበጎ ፈቃድ አገልግሎት ጀምረናል። እስካሁን ስራቸው በተሳካ ሁኔታ እየሄደ ያለበት ሁኔታ ነው ያለው። በዛሬውም ቀን በጫጫ ክፍለ ከተማ አዲስ የመገንባት ስራ በክረምቱ ብቻ ሳይሆን በበጋው አጠናክረን የምንቀጥለው ስራ እናስጀምራለን።
በደብረ ብርሃን ከተማ አስተዳደር ጫጫ ክፍለ ከተማ የተለያዩ የመሰረተ ልማት ዝርጋታዎች የተጎበኙ ሲሆን በክፍለ ከተማው የአቅመ ደካማና የአረጋውያን የጋራ መኖሪያ ቤት ግንባታ የመሰረት ድንጋይ ተቀምጧል።
በተያዘው የክረምት ወቅት ደም የማሰባሰብ ስራውን አጠናክሮ ማስቀጠሉን የደብረ ብርሃን ደም ባንክ ገለጸ። ደም ባንኩ በበጀት ዓመቱ ከ9000 በላይ ዩኒት ደም ለመሰብሰብ አቅዶ ወደ ተግባር መግባቱንም አስታውቋል። ፋንታነሽ መሐመድ ዝርዝር አላት።
ቁጥራቸው ትንሽ ቢሆንም በተደጋጋሚ ደም በመለገስ የደም እጦት ችግር ያለባቸውን ሰዎች ሕይወት መታደግ የዘወትር ተግባራቸው የሆኑ ደጋግ ኢትዮጵያውያን በየአካባቢው አይጠፉም። በዚሁ በደብረ ብርሃን ከተማ ለ37ኛ ጊዜ ደም በመለገስ ላይ ያገኘናቸው ኮማንደር አሸናፊ ጌታነህ በደም እጦት ሊያልፍ የሚችለውን ሕይወት መታደግ የህሊና እርካታው ታላቅ ነው ይላሉ።
በጉዳት ደረጃ ምንም እስካሁን ድረስ የገጠመኝ ችግር የለም። እንግዲህ ብዙ ጊዜ ነው፣ ምንም አይነት ችግር የገጠመኝ የለም። ከጠቀሜታው ጋር ተያይዞ ግን የሰው ሕይወት ማዳን ነው። እየኖሩ ደስተኛ ሆኖ የሰው ሕይወት ማዳን ነው እና ሌላውም ህብረተሰብ እንደዚህ ቢለግስ መልካም ነው። ሰው ማዳን ነው፣ እናቶችን ማዳን ነው፣ ህጻናትን ማዳን ነው። ሌሎች ጉዳት የደረሰባቸውን ሰዎች፣ በደም ምክንያት የሚሞቱ ሰዎችን ማዳን ነው እና ከዚህ በላይ መስዋዕትነት የለም።
የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተር ዶክተር ንጉሴ ተፈራ በበኩላቸው ደም ለሰው ልጆች አስፈላጊ በመሆኑ ማንኛውም እድሜው ከ18 ዓመት በላይ የሆነና የተሟላ ጤንነት ያለው ሰው ደም በመለገስ ሕይወትን መታደግ ይገባዋል ብለዋል።
አንድ ሰው እድሜው ከ18 ዓመት በላይ መሆን አለበት። ክብደቱ ከ45 ኪሎ ግራም በላይ መሆን አለበት። እንደዚህ chronic illness ወይም ደግሞ ቋሚ ህመም እንደ ግፊት፣ እንደዚሁም ደግሞ ስኳር፣ የሚጥል በሽታና የመሳሰሉት ነገሮች ካሉት ይሄ ደም አይሰጥም። በጥቅሉ ግፊቱ normal የሆነ መሆን መቻል አለበት። በቅርብ መድኃኒት እየወሰደ መሆን የለበትም።
ደም የሚያስፈልጋቸው ህሙማን በስፋት ወደ ሆስፒታሉ እንደሚመጡ ሜዲካል ዳይሬክተሩ አንስተዋል።
ቀዶ ጥገና የሚያስፈልጋቸው ሰዎች የደም ያስፈልጋቸዋል ማለት ነው። ስለዚህ አንድ የቀዶ ጥገና ሲታሰብ በተጓዳኝ ደም ማዘጋጀት ያስፈልጋል ማለት ነው። ሌሎች በዋናነት ደግሞ ከእርግዝናና ከወሊድ ጋር በተያያዘ በደም ሲፈስ ይሄ በጣም አስፈላጊ፣ አብዛኛውን ነገር የደም ፍላጎታችንን በከፍተኛ ሁኔታ አስፈላጊ የሚሆነው ከዚህ ጋር በተያያዘ ነው ማለት ነው። እንዳውም በእኛ በታዳጊ ሀገሮች ምክንያት በአብዛኛው ወደ 52% የሚሆነው ደም እንትን የሚባለው የሚሰጠው ለህፃናት ነው። ከ5 ዓመት በታች ለሆኑ ልጆች በብዛት ያስፈልጋል።
የደብረ ብርሃን ደም ባንክ አገልግሎት ኃላፊ አቶ ክፍሌ ክፈተው እንዳሉት ባለፉት አንድ ወራት ከ700 ዩኒት ደም በላይ መሰብሰብ መቻሉን ተናግሯል።
አጠቃላይ 9500 ነው የአመቱን እንሰበስባለን ብለን ያቀድነው። አሁን አዲሱ በጀት አመት ከጀመረ አንድ ወር አልፏል። በአንድ ወር ውስጥ እንሰበስባለን ብለን በእቅዳችን የተቀመጠው ወደ 792 አካባቢ ነው። 791 ዩኒት ደም መሰብሰብ ችለናል። አሁንም ቀጣይ እየሰራን ያለ ነው። አሁን ይሄ ክረምት በጣም ጥሩ ደም እያሰባሰብን ያለ ነው።
በደም ልገሳ ሂደቱ የቋሚ ደም ለጋሾች አናሳ መሆንና ሌሎች ተግዳሮቶች እንደገጠሙ አቶ ክፍሌ አንስተዋል።
አንዱ ትልቁ ፈተና የሆነው ለደም ባንክ ቋሚ ለጋሾች ቁጥር አናሳ መሆኑ ነው። የሚፈለገው ደግሞ የሚጠበቀው የቋሚ ለጋሾች ቁጥር እንዲጨምር ማድረግ ነው። በተለያየ ምክንያት የቋሚ ለጋሾች ቁጥራችን በጣም ትንሽ ነውና የነዚህ አለመብዛት ወይም እያቋረጡ ከልገሳ መውጣታቸው ቋሚ ለጋሾችን በተገቢው የማፍራት አንዱ ትልቅ ችግር ነው የሚሆነው።
ደም መለገስ በጤና ላይ የሚያስከትለው አንዳችም ችግር ስለሌለ በደም እጦት ምክንያት ሕይወት እንዳናጣ ሁላችንም ደም ልገሳው ላይ ርብርብ ማድረግ ያስፈልገናል ብለዋል።
እልልኔና እልልኔና አዬ እልልኔና ተስከሲምባዋ ከሲምባ ተስከሲምባዋ ከሲምባ። ጤና ይስጥልኝ ተመልካቾቻችን፣ በመላ ዓለምና በኢትዮጵያ የምትገኙ ውድ ተመልካቾቻችን አስማማው በለው እባላለሁ። ከአሚኮ አዲስ ጨዋታ ጋር ቅዳሜ 10 ሰዓት ላይ አንዳንድ ወጎችን እናወራለን። በጣም አመሰግናለሁ። መልካም ቆይታ።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለተከታተላችሁን እናመሰግናለን። ጤና ይስጥልኝ።